ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ ለሰዓቱ መደመጥ አለባችሁ ያልኳቸውን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁ ይቆዩ። ሰቆጣ ከአሸባሪው ህወሓት ነፃ መውጣቷ ተነግሯል። ሰቆጣ በአማራ ክልል ልዩ ኃይል አሸባሪው ቡድን ነፃ መውጣቷን የክልሉ ሰላምና የሕዝብ ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህ ተናግረዋል። በደቡብ ወሎ ዞን የወጣቶችን ክተት መድረክ ላይ ንግግር ያደረጉት ኃላፊው ቀጣይ አዲስ ዓመትን የምንቀበለው የሕዝብና የሀገር ጠላትን በመቅበር ነው ሲሉ ተናግረዋል። ሐይቅ ከተማን ለመግባት ቋምጦ የመጣው አሸባሪው የህወሓት ቡድን ሙትና ቁስለኛ ሆኖ ተመልሷልም ብለዋል። በሌሎች አካባቢዎችም የወገን ጦር ቁልፍ ወታደራዊ ስትራቴጂ ቦታዎችን ስለመያዙ የሽብር ቡድኑ በገባበት ሁሉ መቀበሪያው እያደረገው እንደሆነም ኃላፊው ገልጸዋል። በቀጣይም ጠንካራ የመከላከያ ኃይል ለመገንባት ወጣቱ መከላከያንና ልዩ ኃይልን ሊቀላቀሉ ይገባልም ሲሉ ተናግረዋል። የልዩ ኃይሉ አደረጃጀትን ለማጠናከር ልዩ ትኩረት በመስጠትና የአማራ ክልል መንግስት የማሰልጠኛ ካምፖችን በማዘጋጀት የወጣቱን መግባት እየተጠባበቀ እንደሚገኝም ተናግረዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በበኩላቸው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የሰቆጣ ወጣቶችና መላው የዋግ ጀግኖች ለከፈሉት መስዋዕትነት ታላቅ ክብር ይገባቸዋልም ብለዋል። ክቡራን አድማጮቼ፣ ከዚህ በመቀጠል ደግሞ የኢትዮጵያ ዜና አገልግሎት ድርጅት የደግነት ጥግ በሚል ያስነበበው እንደሚከተለው አስደምጣችኋለሁ። አቶ ሰይድ ጉማቴ ይባላሉ። በኮምቦልቻ ከተማ አስተዳደር ቀበሌ 03 ነዋሪ ናቸው። በአፍዴራ ጨው ፋብሪካ ኢንቨስትመንት ስራ ላይ ተሰማርተዋል። መስጠት፣ መረዳዳት የዕለት ተግባራቸው እንደሆነ ብዙዎች ይመሰክራሉ። በአሸባሪው የህወሓት ቡድን ቤታቸውን ቀያቸውን ጥለው ለተሰደዱ 106 ወገኖች ቤታቸው ግቡ ቤታችሁ ነው በማለት አስጠልለዋል። አቶ ሰይድ 57 ሰዎችን በቤታቸው ይዘው ቤቱ ቢሞላም 49ኙን ቤት ተከራይተው የቤት ኪራያቸውን በመክፈል የዕለት አስቤዛቸውን እያሟሉ ነው። ሁሉም ሰው መንገድ ከማሳየት ጀምሮ የቻለውን በማድረግ ይህንን ጊዜ ማለፍ አለብን የሚሉት አቶ ሰይድ ከሚችሉት በላይ ደግነታቸውን እየቸሩ ነው። ባለቤታቸው ወይዘሮ ሳዕዳ ኢብራሂም ከ106 ወገኖች ውስጥ ሶስቱ ነፍሰ ጡሮች ሲሆኑ የሕክምና ክትትል እንዳደርጉ፣ ሌሎቹም ደግሞ የምግብ ፕሮግራምና ሌሎች ክፍፍሎችንም በማውጣት እንደ ቤታቸው ባይተዋርነት ሳይሰማቸው እንዲኖሩ እያደረጉ እንደሆነም ተነግሯል። በአሸባሪ ህወሓት ቡድን ተፈናቅለው በአቶ ሰይድ ጉማቴ ቤት ተጠልለው የሚገኙ ወገኖች አቶ ሰይድን ለመግለጽ ቃላት ያጥረናል ይላሉ። ብቻ ግን በቀዩ ይቆይበት፣ በቤቱ ያምሽበት፣ ፈጣሪ ስራውን አብዝቶ ይስጠው። ብዙዎች የአቶ ሰይድን ደግነት ተካፋዮች የምርቃ አንደበት ናቸው። አሸባሪው የህወሓት ቡድን የትግራይን ወጣት አስገድዶ በጦርነት በመማገድ እያስፈጀ መሆኑን በዳባት አካባቢ ጭና ቀበሌ በተደረገው ውጊያ የተማረኩ የአሸባሪው ቡድን ታጣቂዎች ተናገሩ። ምርኮኞቹ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚኒሻ፣ በፋኖ እንዲሁም በኦሮሚያ ሚኒሻ በተወሰደባቸው እርምጃ መቋቋም ተስኗቸው እጅ መስጠታቸውን ተናግረዋል። በትግራይ ከእያንዳንዱ ቤተሰብ ቢያንስ ሁለት የቤተሰብ አባላት ወደ ውጊያ እንዲገቡ ግዴታ መጣሉንም ገልጸዋል። ምርኮኞቹ እጃቸውን ከሰጡ በኋላ በመከላከያ ሰራዊት በተደረገላቸው መልካም አቀባበል የጠበቁት እንዳልነበረም ተናግረዋል። በጭና በተደረገው ውጊያ የአሸባሪ ቡድኑ ከፍተኛ ሰብአዊ ኪሳራ እንደደረሰበትም መከላከያ ሰራዊት የግንባሩ ከፍተኛ አመራሮች ገልጸዋል። በሌላ በኩል እየተደረጉ ባሉ ዝግጅቶችና በኢትዮጵያ ኃይሎች መካከል በተፈጠረው ቅንጅት ድላችን ቅርብ ነው፣ ኢትዮጵያም አሸናፊ ትሆናለች ሲሉ የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመድ መሐመድ ገልጸዋል። ዛሬ በደቡብ ወሎ ዞን ወረባቦ ወረዳ ቢስቲማ በመገኘት ወራሪውን የህወሓት ቡድን ለማስወገድ እየተሰራ ያለውን ስራ በተመለከተ የፌዴራልና የክልል አመራሮች ጉብኝት አድርገዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ አህመድን መሐመድ በሀገር ላይ ጠላት ሆኖ እየተነሳ ያለውን የሽብር ቡድን ለማስወገድ መላው የኢትዮጵያ ሕዝብ ደጀን ሆኖ የሚያደርገውን ብቁ አመራር በመስጠትና አስፈላጊውን ድጋፍ በማድረግ ከጎናቸው እንደሆኑ ገልጸዋል። የአጣዬ ቀጠና ኮማንድ ፖስት አስተባባሪና የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተር ጄኔራል ደስታ አብቼ በሽብርተኛው የህወሓት ቡድን መቃብር ላይ ኢትዮጵያን እንገነባታለን ብለዋል። ህወሓትን የምናጠፋው በወሬ ሳይሆን በተግባር ነው ያሉት ጄኔራሉ፣ ዘማቾቹ በተሰማሩበት ግንባር በኢትዮጵያ ታሪክ ውስጥ የሚመዘገብ አኩሪ ድል እንደሚፈጽሙ እምነታቸው እንደሆነም ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን አባገዳ አህመድ መሐመድ የኦሮሞ ከጀርባው የመመታት ታሪክ ስለሌለው ህወሓትን በመምታት ቀብረን ታሪክ እንጽፋለንም ብለዋል። እኛ ቆመን ወንድም ህዝባችን አይወረርም ያሉት አባገዳው ቡድኑን በገባበት እናስቀረዋለንም ብለዋል።
አሸባሪ ህወሓት በደብረ ዘቢጥ ግንባር በተወሰደበት እርምጃ የተደመሰሱ የጦር አመራሮቹን አንገታቸውን በመቅላት አስክሬናቸውን ደብቆ መሸሹን በግንባሩ ላይ የነበሩ የዓይን እማኞች ተናግረዋል። በደብረ ዘቢጥ ግንባር ላይ የነበሩ የዓይን እማኞች በኢትዮጵያ ፕሬስ ድርጅት እንደተናገሩት በአውደ ውጊያው አሸባሪ ቡድን የጦር አመራሮቹ ሲደመሰሱበት አንገታቸውን ቆርጦ በመደበቅ እንደሚሸሽም ተናግረዋል። እንደ ሻምበል ጌታሁን ገለጻ የአሸባሪው ቡድን ከዚህ ቀደም በነበረው የህግ ማስከበር ዘመቻ ወቅት አዋጊዎቹ ሲሰው ማንነታቸው ይፋ እንዳይወጣ አንገታቸውን ይቆርጥና ይደብቅ እንደነበርም ተናግረዋል። በህልውና ዘመቻ ወቅትም በተመሳሳይ ድርጊት በመፈጸም በተለይም ደብረ ዘቢጥ ግንባር የተወሰደበትን በርካታ የጦር አመራሮች አንገታቸውን በመቁረጥ እጅግ አስነዋሪ ተግባር መፈጸሙን ተናግረዋል። የህወሓት የጠላት ቡድን ህጻናትን ፊት ለፊት በማሰለፍ እያስፈጃቸው ነው።